ዛሬ አንድ ፕሮግራም ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ ጋብዛችኋለሁ። ይህ ንስረ ቃና የተሰኘው ስርጭት ነው። ዛሬ በጊዜ ተገናኝተናል። አብራችሁኝ እንድትቆዩ ጋብዛችኋለሁ። አድማጭ ተመልካቾቼ እስኪ ገባ በሉና ሀሳብ እንወያያለን። አስተያየት ካላችሁ ታቀርባላችሁ። እንግዲህ የኦፌኮ ምክትል ፕሬዚዳንት አቶ ጃዋር መሐመድ ከእስር ቤት ከተለቀቀ በኋላ የፖለቲካ እንቅስቃሴውን ቀጥሏል። እንግዲህ ጃዋር ምን አይነት የፖለቲካ አቋም ነበረው የሚለውን ከመታሰሩ በፊትና አሁን ታስሮ ከተፈታ በኋላ ያለውን ሁላችንም እንደምናየው የሆነ ያየንበት ይመስለኛል። እንግዲህ ጃዋር እስከ የፖለቲካ አቋም በአብዛኛው ነውጥ የተሞላበት ነበረ። በቃ የጎዳና ላይ ሰልፍ፣ ነውጥ፣ አድማ እንደዛ አይነት በዛ አይነት መንገድ ነው ለውጥ አመጣለሁ ብሎ አስቦ የነበረው የሄደ የነበረው። ይህን ሁላችንም እናስታውሰዋለን። እንግዲህ ጃዋር ያለውን የፖለቲካ ተሳትፎ ንቁ ተሳትፎ አለው። በዚህ ላይ ምንም ሀሳቡን በደንብ የመግለጽ አቅም እና የሚፈልገውን ዓላማ እስኪያሳካ ደግሞ በትጋት እንደሚሰራ ያው አይተናል፣ ሁላችንም አይተናል። እዛ ላይ ሁላችንም ልንመሰክርለት የምንችለው ነው። በንግግሩም በምንም ቢሆን የሰውን ሀሳብ የመያዝ አቅም ያለው ነው። እንግዲህ ይሄ ነበረ የጃዋር የፖለቲካ አቅጣጫ እንደ ባጭሩ ነው እንጂ ያጨው መንገዱ ምንድን ነበር የሚለውን ነው። ጃዋር ያው በኦሮሞ ፖለቲካ ተኮትኩቶ ያደገ ነው። እድገቱ በቃ የኦሮሞ ፖለቲካ የኦነግ እና በዋናነት ያው የኦሮሞ ፖለቲካ የሚያዘው ብዙ ጊዜ ከኦነግ የፖለቲካ አቋምና እንቅስቃሴ ጋር ነው። እንግዲህ ጃዋርም በዛ ተኮትኩቶ ያደገ ነው። በኢትዮጵያ ፖለቲካ ውስጥ ኦሮሞ ምን አይነት የፖለቲካ ቦታ ሊኖረው ይገባል፣ ጥያቄዎቹ ምን ምን ናቸው የሚሉ ያው ያንን ያራምድ የነበረ አስተሳሰቡም በዛ የተቃኘ ነው ጃዋር። ስለዚህ እንደምን የኦነግ የፖለቲካ መታገያ መርህ የነበረው አንዱ ኦሮሚያን ክልልን ፈጥረን እንገነጥላለን የሚል ዓላማ የነበረው ነው። መጀመሪያ ላይ የነበራቸው እንደዛ አይነት አቋም ነው። ከኢትዮጵያ እንገነጥላለን እንደዛ አይነት የፖለቲካ እንቅስቃሴ ከኢትዮጵያ ተጨባጭ ሁኔታ አንጻር አሳማኝ ስላልሆነና ተቀባይነትም ስላላገኘ ያው አሁን ያንን የፖለቲካ እንቅስቃሴ ትተውታል። ኦነግም በይፋ እንደዚህ አይነት እንቅስቃሴ አሁን ትቷል፣ አያራምድም። ዞሮ ዞሮ ግን ያው ብዙዎች የፖለቲካ የኦሮሞን መሰረት ያደረጉ የፖለቲካ ድርጅቶች ሲቋቋሙ መታገያ መርሃቸው ያው ኦሮሚያ ውስጥ ነው። የኦሮሚያን ጥቅም ማስከበር፣ የኦሮሚያን ሊኖራት የሚገባው ምናምን ነው። እንደ ብሔር ድርጅት ከዛ የተለየ ነገር ማሰብ አንችልም። እንግዲህ ጃዋር መሐመድም በዚህ የፖለቲካ ቅኝት ተቃኝቶ የኖረ የመጣ ያደገ ፖለቲከኛ ነው ማለት ይቻላል። ጃዋር በኦሮሞ ፖለቲካ ያደገ እንደመሆኑ፣ በዛ የተቃኘ እንደመሆኑ አቅጣጫ ስትራቴጂ ፖለቲካን ዳር ለማድረስ ስትራቴጂ ወይም አቅጣጫው ምንድን ነበር የሚል የኦሮሞን የፖለቲካ ጥያቄ ይመልሳል የሚል አቋም ነበራቸው። ፓርቲው አካሄዱ እንደዛ ነበረ። እዛ ትግል ላይ ያሉ እስከ ደርግን በመታ እሺ፣ እንደምን ቆያችሁ አድማጭ ተመልካቾች። እንግዲህ የፖለቲካ የኦነግን የፖለቲካ ሁኔታ ስንመለከተው እንደዚህ እስከ ቅርብ ጊዜ ድረስ የሆነ ወዳጅ አልባ ወይም ብቸኛ የምንለው አይነት ነበረ። ደጋፊ የሌለው፣ ብዙ ጊዜ ደጋፊ የሌለው፣ ከተወሰኑ አካላት በስተቀር ብዙ ደጋፊ የሌለው ነበር። እንደ ድርጅት በጣም ውስን አካላት ከሚሰጡት ድጋፍ በስተቀር ይህ ነው የሚባል ድጋፍ አልነበረውም። እንግዲህ ይሄ ነገር በተለይ በኢትዮጵያ ፖለቲካ ላይ አንደኛ የኦነግ ፖለቲካ ግቡ በጣም ሩቅ መሆኑ፣ አንዳንድ ጊዜ ደግሞ ግቡ የማይቻል መሆኑ፣ ለምሳሌ ኦሮሚያን ከኢትዮጵያ እንገነጥላለን የሚለው የማይቻል መሆኑ ብዙዎቹን ተስፋ አስቆርጧል ማለት ይቻላል። ለዚህም ነው መስራቾች፣ የኦነግ መስራቾች የሆኑ በበረሃ ትግል ላይ በጣም ብዙ አስተዋጽኦ የነበራቸው እነ ሌንጮ ለታ ማለት ነው፣ ከኦነግ ጥለው ወጥተው እነ ዲማ ነገዎ፣ እነ ሌንጮ ለታ እና ሌሎቹም ጥለው ወጥተው የኦሮሞ ዴሞክራሲያዊ ግንባር ኦዴግ የሚባል መስርተው እንደነበረ ሁላችንም እናስታውሳለን። በአሁኑ ሰዓት ኦዴግ ከኦሮሞ ዴሞክራሲያዊ ፓርቲ ወይም ኦዴፓ ጋር ተዋህደው አሁን ብልጽግና ፓርቲ ውስጥ ነው ያሉት። ሌሎቹ ደግሞ ከኦነግ ደግሞ በጣም የተለያዩ እየተፈለፈሉ እየተገነጠሉ የወጡ ብዙ ድርጅቶች አሉ። እንግዲህ የኦነግ ፖለቲካ ለምን እንደዚህ ክፍልፍል አለ፣ የኦነግ ፓርቲ እንደዚህ ይከፋፈላል ስንል የራሱ የሆነ ምክንያት አለው። በአንድ ወቅት አቶ ዳውድ ኢብሳ ይሄ በቃ የአንድ ፓርቲ እድገት የሚያመጣው ውጤት ነው ብሎ ነበር የተናገረው። ዞሮ ዞሮ ምንድነው እዚህ ላይ ለማሳየት የፈለግኩኝ ፓርቲው እና ይዞት የሚንቀሳቀሰው የፖለቲካ ርዕዮቱ ወዳጅ አልባ ነበረ። ይልቅም የራሱን አባሎች እየከፋፈለ እየሰነጣጠቀ ወደ ትንንሽ ፓርቲ የሚቀየር ነበር የሆነው። በዚህም የተነሳ የኦሮሞን የፖለቲካ ጥያቄ ግብ ለማድረስ በጣም ፈታኝ አድርጎታል። በኋላ ላይም 2003 ዓመተ ምህረት ላይ አሸባሪ ድርጅት ተብሎ በፓርላማ ተፈረጀ። በጣም በዚህ ምክንያት በርካታ ኦሮሞዎች በግለሰብ ደረጃ ብዙ መስዋዕትነት ከፍለዋል። የኦነግ አባል ናቸው እየተባሉ ማለት ነው። እንግዲህ ያ ነው የነበረው። ስለዚህ ይህ ነው የሚባል ወዳጅ ስለሌለው በኢትዮጵያ ፖለቲካ ውስጥ እግሩን ለማስገባትና ለመታገል በጣም አዳጋች ሆኖበት ነበር። እንግዲህ ይሄ አንድ ነገር ነው። የኦሮሞ ፖለቲካ ደግሞ ወደ መሀል ለማምጣት በጣም ብዙ ጥረት ያደረጉ ኃይሎች አሉ። ሁልጊዜ የዳር ተመልካች ሳይሆን ወይም ደግሞ የአንድ የህወሓት ተለጣፊ ሳይሆን ራሱን እንዲችል ወይም ከዛ ተጽዕኖ ነፃ እንዲወጣ ብዙ ትግል ያደረጉ የፖለቲካ ኃይሎች አሉ። እንግዲህ ለዚህም ነው እንዴት ነው ራሳችንን ነፃ ከህወሓት ተጽዕኖ ነፃ ማውጣት የምንችለው እንዴት ነው?
ወደ መሀል ፖለቲካስ ገብተን የኦሮሞ ፖለቲከኞች ወደ መሀል ፖለቲካ ገብተው የኢትዮጵያን ፖለቲካ በበላይነት ይዘው ሀገር የሚያስተዳድሩበት መንገድስ እንዴት ነው መፈጠር ያለበት የሚለውን ያው አሰቡ። ስለዚህ የመጀመሪያው ነገር ምንድነው? ውስጣዊ ያላቸውን ተጽዕኖ ማጠናከር፣ ከዛም ከህወሓት ነፃ የሚወጡበትን መንገድ ማመቻቸት። ይሄ ፎርሙላ ነው። ይሄ ፎርሙላ በወቅቱ የተሰራ ፎርሙላ ነው። ስለዚህ የዛ ፎርሙላ ምንድን ነው? እዛው እንግዲህ ኦነግ አልተሳካለትም ብለናል። አንደኛ በኤርትራ ውስጥ የነበረ ነው፣ አሸባሪ ተብሎ ተፈርጇል። እንደ ልቡ መንቀሳቀስ የሚችል አይደለም። ሀገር ውስጥ ካሉት ደግሞ ኦፌኮ አለ፣ ብዙ ወደ ከ10 የማያንሱ የኦሮሞ የፖለቲካ ድርጅቶች አሉ። ግን ይህ ነው የሚባል ተጽዕኖ የላቸውም። ምናልባት ከነዛ ሁሉ የሚሻለው ኦፌኮ ነው የሚሻለው። ከዛ ውጭ ግን ስልጣን ይዞ ከአራቱ የኢህአዴግ ድርጅቶች ውስጥ አንድ አራተኛ ስልጣን ይዞ የሚንቀሳቀስ የነበረው ኦህዴድ ነበረ። እሱን መጠቀም ነው ውሳኔ የተደረሰበት ማለት ነው። ኦህዴድን ማጠናከር፣ ራሱን እንዲጠናከር አድርጎ ከህወሓት ተጽዕኖ ነፃ እንዲወጣ ማድረግ፣ ከዛም የፖለቲካ ስልጣን መያዝ የሚለው ነው ፎርሙላው ይሄ ነበር። እንግዲህ ፎርሙላው ይሄ ከሆነ እንዴት የሚለው ሲታሰብ ምንድን ነው የተደረገው? አማራና ኦሮሞ ከአንድ ዘር ናቸው፣ አንድ ግንድ ናቸው የሚለውን የፖለቲካ አስተሳሰብ በማቀንቀን ኦህዴድና ብአዴን እነዚህ ሁለቱም ከተባበሩ ህወሓት ኢህአዴግን መቋቋም አሽቀንጥረው መጣል ይቻላል የሚል ነው የፖለቲካ እንትኑ። አራቱ ኢህአዴግ ከአራቱ የፖለቲካ ድርጅቶች ሲዋቀር እኩል ሁሉም አንድ አራተኛ፣ አንድ አራተኛ፣ አንድ አራተኛ ድምፅ ነው ያላቸው። ስለዚህ አንድ አራተኛ፣ አንድ አራተኛ ድምፅ ካላቸው ኦህዴድና ብአዴን ከተስማሙ፣ በሁሉም ነገር ከተማመኑ 50%ኡን ይይዛሉ ማለት ነው። ከኦህዴድ ከደኢህዴን ደግሞ የተወሰኑ ድምፆችን ቢያገኙ ኢህአዴግን መቆጣጠር ይችላሉ። ይሄ በጣም አጭር እና ግልጽ ፎርሙላ ነበረ። ስለዚህ ኢህአዴግን ለመጣል፣ ህወሓት ኢህአዴግን አሽቀንጥሮ ለመጣልና የኦሮሞ ፖለቲከኞችን ወደፊት ለማምጣት መጀመሪያ ህወሓትን መጣል ነው መጀመሪያ የነበረው ፎርሙላ። በዚህም መሰረት ምንድነው የተደረገው? አማራና ኦሮሞ የአንድ የዘር ግንድ ናቸው። እርስ በርሳቸው የሚተሳሰሩ የአንድ ትልቅ ዛፍ ስሮች ናቸው። ስሮችና ቅርንጫፎቻቸው ከአንድ ዛፍ የወጡ ናቸው የሚል ፎርሙላ ነው። ይህንን ፎርም አስታውሳለሁኝ። ጀዋር መሐመድ 2010 ላይ ይችን ነገር ጽፏት እንደነበር አስታውሳለሁ። እንደውም በስዕል አድርጎ ዛፍ፣ ትልቅ ዛፍ አለ። የዛ ዛፍ ከታች ስሮች አሉት፣ ከላይ በጣም ዠርገግ ያለ ቅርንጫፍ አለው እና በምሳሌ ሲያስቀምጠው ኦሮሞና አማራ አንድ ስር ያላቸው የአንድ ግንድ ግን ብዙ ቅርንጫፎች ያላቸው ናቸው የሚል ገለጻ ነው። ስለዚህ ይሄ አገላለጽ ምንድነው ዓላማው? አማራና ኦሮሞን ማስተሳሰር ማቀራረብ ነው። በመሰረቱ ሁለቱ ታላላቅ ነገዶች ለዘመናት አብረው የኖሩ ናቸው። ለዘመናት አብረው ኖረዋል። ብዙ ስራዎችን አብረው ሰርተዋል። ሀገር በሀገር ግንባታ ላይ ቀላል የሚባል ሚና አልነበራቸውም። ይህ ፎርሙላ እንግዲህ በኦነግ ፎርሙላ፣ በኦነግ የፖለቲካ አስተሳሰብ ምንድን ነው የነበረው? ኦሮሞን አማራ በድሎታል። በቃ ኦሮሞ በጣም ብዙ ስቃይ ደርሶበታል። ብዙ ነገር ተጎሳቅሏል። ለዚህ ደግሞ ተጠያቂው ነፍጠኛው ስርዓት፣ ያ ማለት አማራው ነው የሚል በጣም ጽንፍ የረገጠ አስተሳሰብ የነበረበት ነው። እንግዲህ ይህንን አስተሳሰብ በመቃረን ወይም ይህንን ወደ ጎን በማለት ነው አማራና ኦሮሞ አንድ ናቸው የሚል ፎርሙላ የተቀመረው ማለት ነው። በእርግጥ መጀመሪያውንም ቢሆን የኦሮሞ የፖለቲካ መነሻ የሆነው ይህ ኦሮሞ ተበድለዋል፣ ለዚህም ተጠያቂው አማራ ነው የሚለው ትርክት መጀመሪያውንም ትክክል አልነበረም። መጀመሪያውንም ትክክል አልነበረም። ግን ያ ትርክት ግን ለረጅም ጊዜ ተቀባይነት ኑሮት አማራ ኦሮሞ እንደበደለ ተደርጎ ሲተረክ ስለነበረ፣ በትምህርት ስርዓትን በምንም ሲተረክ ስለነበረ ብዙ ቅሬታን ፈጥሯል። ህዝቡ ላይ ምንም ችግር ባይኖርበትም ግን በፖለቲከኞቹ መካከል ከፍተኛ የሆነ ሽኩቻ፣ ቅሬታ ለብዙ በደል ብዙ ጉዳት አድርሷል። ይሄ እንግዲህ ጃዋር ኦህዴድን ወደፊት ለማምጣት ሲል የግድ የማንን ድጋፍ ያስፈልገዋል? የብአዴን። ለዚህም ነው ኦሮሞና አማራ ስራቸው አንድ የሆነ ግንዶች ናቸው። በኢትዮጵያ ውስጥ ትልቅ ግንዶች ናቸው። ስራቸው አንድ የሆነ ግንዶች ናቸው። ግንድ የሆኑ ወይም ዋና ነገዶች ናቸው የሚል ትርክት አመጣ። በዚህም ብዙ ተቀባይነት አገኘ በወቅቱ። እንዴ በእርግጥም ተቀባይነት ብቻ ሳይሆን realize ም ሆኗል። ይሄ ነገር ወደ እውነታው ተጠግቶ ኦህዴድ እና ብአዴን ጥምረት ፈጥረዋል ማለት ነው። በኢህአዴግ ውስጥ ብአዴንና ኦህዴድ ጥምረት ፈጥረው team ለማ team ገዱ የሚባል ተፈጠረ ማለት ነው። እንግዲህ team ለማ team ገዱ ህወሓትን አሽቀንጥሮ ጥሎ ስልጣን ለመያዝ በቃ ማለት ነው። እንግዲህ በዚህ መሀል ምንድነው ዞሮ አንዱ ነው ስልጣን ሊይዝ የሚችለው። ሁለቱም ጥምረት ቢፈጥሩም team ፈጥረው ህወሓትን ቢያስወ ማን ነው ስልጣኑን የሚይዘው የሚለው ላይ በጣም ኦህዴዶች በጣም ጠንክረው ወጡ። ስልጣን ለኛ ይገባል፣ እኛ ተራ አሁን መያዝ አለብን የሚል ጠንካራ አቋም አሳዩ። ብአዴንም አቋም ነበረው። ዞሮ ዞሮ ብአዴን በወቅቱ ከብአዴን ጋር እንግዲህ ማን ነው ከኦህዴድ ጋር አንድ ነን፣ አብረን ሰርተናል፣ አብረን ታግለናል የሚል ስሜት ስለነበራቸው እና እዚህ በኋላም አብረን እኩል እንሰራለን፣ እኩል እናስተዳድራለን የሚል ስሜት ስለነበረው እንደምናስታውሰው እኩል ስልጣን ለመያዝ ወይም የመጨረሻዋን ጫፏን ለመያዝ እድል ቢኖረውም ግን ያችን እድል ለኦህዴድ አሳልፎ ሰጥቷል ማለት ነው። በዚህም ጠቅላይ ሚኒስትርነት ኦህዴድ የያዘ ማለት ነው። ስለዚህ የኦሮሞ ፖለቲካ ወደ መሀል መግባት ብቻ ሳይሆን የሀገሪቱን ፖለቲካ በበላይነት ሊቆጣጠር ችሏል ማለት ነው። ይሄ ያው ፎርሙላውንም ሰርተነዋል፣ ቀምረነዋል፣ calculation ኑንም የሰራ ነው እኛንን፣ calculation ኑም ግቡን መጥቷል ብለው መግለጫ ይሰጡ ነበር። ጃዋር ይህንን በተደጋጋሚ ይህንን መግለጫ ሰጠ። እኛ እኮ ነን ይህንን ፎርሙላ የሰራ ነው፣ calculation ኑን እኮ የሰራ ነው። ህወሓትን አስወግደን ብአዴንን አጋር አድርገን ደጋፊያችን አድርገን ከዛም ስልጣኑን መያዝ ይህ calculation ነበረ። Calculation ኑን በደንብ አድርገን ሰርተነዋል፣ ተጠቅመንበታልም፣ አሳክተናልም ብለው በተደጋጋሚ መግለጫ ሰጥተዋል። እኔ የፈጠርኩት አይደለም። የጀዋር የፖለቲካ ፎርሙላ የሚለው የፈጠርኩት አይደለም። ያው እሱ በዋናነት ይህንን ነገር እኔ ነኝ የሚል claim ስለሚያደርግ ነው የጀዋር የፖለቲካ ፎርሙላ ያልኩትኝ። ስለዚህ 2010 መጋቢት 24 ላይ ያው አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ሆኖ ተመረጠ ማለት ነው። እንግዲህ ፎርሙላው ሰርቷል። ህወሓትን ከስልጣን አስወገዱ። ይህን ለማስወገድ ደግሞ ብአዴን ጥሩ የሆነ አጋር ሆነ። ብአዴን ደግሞ የመጨረሻዋን ስልጣን እንዳያገኝ ደግሞ በይሉኝታም ሆነ በምን ሀገር ትፈርሳለች እኛ ካለ በምን የሚል ማስፈራሪያ ወይም ይሉኝታ ወይም appeasement ልንለው እንችላለን። በዛ በማድረግ የመጨረሻዋን የስልጣን ቁልፍ ተረከበ ማለት ነው ኦህዴድ። ይህ ፎርሙላ ከዛ በኋላስ ምን ሆነ የሚለውን እንቀጥል። እንግዲህ ከዛ በኋላ ምንድን ነው የሆነው? ኦህዴድ እንግዲህ የመጨረሻዋን ስልጣን ቁልፍ ጨብጧል። እጁ ላይ ጠቅላይ ሚኒስትርነትን ይዟል። አሁን ደግሞ አብሮ መስራት፣ ጥምረት፣ የ team ለማ team ገዱ የሚለው ነገር በሂደት እየሻከረ መምጣት ጀመረ። እየሻከረ መገፋፋት መጣ። ደግሞ አሁን አላቆመም። በዛ ህወሓትን ብቻ ከፖለቲካ በማራቅ ብቻ አላቆመም። ቀጣይ ማን ሆነ ማለት ነው? ቀጣይ የሚገፋ ማን ሆነ? ብአዴን ሆነ። ደኢህዴን already ከህወሓት ጋር በአብዛኞቹ ወደ ህወሓት ያጋደሉ ስለነበሩ እነሱ ተገፍተዋል። ስለዚህ ቀጣይ ደግሞ የሚገፋ ማን ሆነ ማለት ነው? ብአዴን ሆነ ማለት ነው። ስለዚህ ስልጣኑን ምንድነው ያው የታየው ምንድነው?
የፖለቲካ ስልጣን አብዛኛውን የመጠቅለል ነገር መጣ። የመጠቅለል ሹመት ሲመጣ በሙሉ ለማን? ኦህዴዶች ወይም ኦሮሞ ፖለቲከኞች መያዝ ጀመሩ፣ በየቦታው ማለት ነው። ፓርላማ ማነው በሹመት የሚኒስትሮች ሹመት፣ የሌሎች አስተዳደር መስሪያ ቤቶች ሹመት ላይ የመያዝ ጠቅልሎ የመውሰድ በየኮሚሽኖችም አለው፣ ባለስልጣንም አለው፣ አምባሳደርም አለው፣ ምንም አለው፣ መስሪያ ቤቶችንም አብዛኞቹ ኦህዴድ የመጠቅለል አመጣ። እስከዚህ ድረስ ብአዴን የመከዳት ስሜት አልሰማውም ነበር። በቃ እንደኛ እኮ ለስልጣን አይደለም የታገልነው እስከ ማለት ደርሰዋል። ነገዱ እኛ የታገልነው ለስልጣን አይደለም እስከ ማለት ደርሰዋል። ይታያቸው እንግዲህ እስከዛ ድረስ ደርሰዋል። በኋላ ምንድነው በሂደት እንደምናየው ፖለቲካውን ጠቅልሎ የያዘ ማለት ነው። ኦህዴድ ጠቅልሎ የያዘ በሂደት ማን እየተገፋ መጣ ማለት ነው? ብአዴን እየተገፋ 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 ሄደ ማለት ነው። ብአዴን እንግዲህ እስከዚህ ድረስ እነ ጃዋር የቅርብ አማካሪዎች ናቸው። የቅርብ አማካሪዎች ናቸው። እንግዲህ ኦህዴድ በኋላም ስሙን ቀይሮ ኦዴፓ ከሆነ በኋላም በብአዴን ብቻ የሚመለስ አልሆነም። በብአዴን ብቻ የሚመለስ አልሆነም። አብረውት ይሰሩ የነበሩት ብዙ ምክር ይማከሩ የነበሩት እነ ጃዋር መገፋት ጀመሩ ማለት ነው። ደግሞ ከማዕከላዊ ስልጣን ወይም በእነ አብይ አህመድ መገፋት ጀመሩ። መገፋት ጀመሩ። ለማ መገፋት ጀመረ። ከኦሮሞ ፖለቲካ ተገፍቶ እንዲወጣ ተደረገ። ያ ብቻ አይደለም። ጃዋርም ብዙ አማካሪ የነበረ ወዳጅ የነበረ ነው። እሱም እንዳይጠጋ ወደ ስልጣን እንዳይጠጋ መገፋት ጀመረ። መገፋት ጀመረ። በኋላ ላይ አካሄዱ አልጥመው ሲል ጃዋር የፖለቲካ ፓርቲን መቀላቀል ግድ ሆነበት። ስለዚህ ማንን ተቀላቀለ ማለት ነው? ኦፌኮን ተቀላቀለ ጃዋር። እንግዲህ ለምን ጃዋር ለምን ኦፌኮን መረጠ? ኦህዴድ ወይም ኦዴፓ ለምን አልገባም ነበረ? ለምን ኦነግ ውስጥ አልገባም ነበረ? ወይም ለምን ከ15 የማያንሱ የኦሮሞ የፖለቲካ ድርጅቶች ነበር፣ ለምን ከነሱ አልገባም? ለምን መረጠ ይሄንን ኦፌኮን ስንል የራሱ የሆነ calculation ወይም ፎርሙላ ነበረው። ጃዋር ኦነግም ያልገባበት ኦዴፓ ወይም ኦህዴድም ያልገባበት የራሱ የሆነ ፎርሙላ ነበረው። በእርግጥ ኦዴፓ ወይም ኦህዴድ እንዳይገባ ተገፍቷል። አልፈለጉትም እና አብይ አህመድ አልፈለጉትም፣ ጃዋርን አልፈለጉትም። እሱ ያ ወደዛ የመግባት ፍላጎት ይኖረው አይኖረው አላውቅም። እንግዲህ ስለዚህ ማንን መረጠ ማለት ነው? ኦፌኮን መረጠ። እንግዲህ ኦፌኮ ሲመርጥ ራሱ ብዙ የተባለበት አንድ ምክንያት ምንድን ነው? ኦፌኮ አብዛኛው በነ በቀለ ገርባ፣ በነ ፕሮፌሰር መረራ ጉዲና የሚመራ ፓርቲ ነው። ስለዚህ ለኦሮሞ ፖለቲካ ብዙ የማይመች ተደርጎ ለጽንፈኝነት ጽንፈኛ የሆነ የኦሮሞ ፖለቲካ የማይመቸው የሸዋ አካባቢ ያለ ኦሮሞ ነው ይባላል እንግዲህ። ስለዚህ ኦፌኮ ደግሞ ብዙ ድጋፍ ከዚህ በተለይ ሸዋ ላይ ብዙ ድጋፍ ያለው ፓርቲ ነው። መራራም የሸዋ ሰው ናቸው፣ በቀለም የሸዋ ሰው ነው። ስለዚህ እዛ ውስጥ ጃዋር ካለው ተሰሚነት አንጻር ኦፌኮ ውስጥ ቢገባ የራሱን ተጽዕኖ ማሳደር ይችላል። በዚህም ምክንያት እሱ ኦፌኮን ተቀላቀለ። በዛውም እሱን ተሰሚነቱን በመጠቀም የኦሮሞን የፖለቲካ ኃይሎች በተለይ የሸዋን የፖለቲካ ኃይሎች ወደ ጽንፈኝነት አመለካከት እንዲገቡ ለማድረግ ይሄ ነው calculation ኑ፣ ፎርሙላው ይሄ ነው። ፎርሙላው ይሄ ነው።
ይሄ ነው የተደረገው። እና በመቀጠል ፎርሙላው ምንድን ነው? ያው ወደ ኦፌኮ ከገባ በኋላ ጃዋር ያው ቅድም የነገርኳ ያነሳሁትኝ አለ፣ ኦህዴድ እና ብአዴን ጥምረት ወይም አንድነት ፈጥረው ነበረ፣ አንድ ክንድ ሆነው ነበረ። ግን ይሄ በግልጽ የተናገሩትን ነገር ነው የምናገረው። ከብአዴን ጋር የነበረው ጥምረት strategic ነው፣ strategic ነው የተባለው፣ ስልታዊ። ከስትራቴጂ አንጻር ስትራቴጂው ምንድን ነው? ህወሓትን ከስልጣን ማስወገድ፣ ህወሓትን ከስልጣን ለማስወገድ ጥሩ ስትራቴጂ ነው። በቃ ስለዚህ ከ እንትን አንጻር ከማን ነው የፖሊሲ ጉዳይ ከብአዴን ጋር የነበረው ጥምረት፣ የነበረው አንድ የመሆን ስሜት እውነተኛ አልነበረም። ይልቁን ምንድነው? Strategic ነው። Strategic ስልታዊ መንገድ ነው። ያ ስትራቴጂ ምንድን ነው? የግድ ህወሓትን ከስልጣን አስወግዶ ስልጣኑን ለመጨበጥ ማን ያገለግል ያስፈልግ ነበር? የግድ ብአዴን ነው። ምክንያቱም ብአዴኖች በህወሓት በጣም የተበደሉ፣ በጣም የተማረሩ ናቸው። ከዛ ደግሞ የአማራ ህዝብ ግፊት ደግሞ አለ። አዲሱ የአማራ ብሔርተኝነት ይቀጣጠል ነበር በወቅቱ። ስለዚህ ያንን ድጋፍ ለማግኘት የግዴታ ምንድን ነው የተደረገው? ብአዴንን ማቅረብ፣ አንድ መሆን ነው። ደኢህዴን ወጣ ገባ የሚል ስለሆነ የሚታመን አልነበረም በወቅቱ፣ ለኦሮሞ ለኦህዴድ የፖለቲካ ስሌት ወይም ፎርሙላ የሚመች አልነበረም። ስለዚህ ስትራቴጂው ያበቃው መቼ ነው? ኦህዴድ የመጨረሻ ስልጣኑን ሲቆናጠጥ ወይም አብይ አህመድ ጠቅላይ ሚኒስትርነቱ ስልጣን ሲይዝ ያኔ ፎርሙላው ግቡን መጥቷል፣ አለቀ። ስትራቴጂው ያነበረ ተሳካ ማለት ነው። ስለዚህ ከዛ በኋላ ደግሞ ወደሚቀጥለው stage መሄድ ነው የነበረው። This is formula። ስለዚህ ማንም መቀነስ አመጣ። መጀመሪያ ህወሓት ተቀነሰ። ከዛ አብረው ስልጣን ይዘው የነበሩት፣ ብዙ ትግል መስዋዕትነት የከፈሉት ብአዴኖች እነሱ ደግሞ በሂደት ተቀነሱ ማለት ነው። ምክንያቱም strategic አጋር ናቸው እንጂ ሌላ አይደሉም። ይሄ በግልጽ ስለተናገሩት ነው የምናገረው። እኔም ከልብ ዝም ብዬ ራሴ ፈጥሬው አይደለም፣ ግን በግልጽ strategy ከብአዴን ጋር የነበረን ግንኙነት strategic ነበር ነው የተባለው። ይሄ ነው። ስለዚህ ይህን ፈጥሯል ማለት ነው። እንግዲህ ከዛ በኋላስ ምን ሆነ ስንል ብአዴን ተገፋ፣ ከማዕከላዊ ስልጣን ተገፋ፣ በብዙ ነገር ተገፋ። ፖለቲካው በኦሮሞ የፖለቲካ አመለካከት ውስጥ እንዲሆን፣ ኢትዮጵያንም በኦሮሞ አምሳል ለመቅረጽ ነበር እንግዲህ ቀጣዩ ስትራቴጂ ማለት ነው። ምክንያቱም የመጨረሻውን ስልጣን ይዘዋል። በነ ጃዋር ፎርሙላ መሰረት የመጨረሻውን ስልጣን ይዘዋል። በእርግጥ ጠቅላይ ሚኒስትርነት የመጨረሻው ስልጣን ነው። ስለዚህ ይህንን ስትራቴጂ ለመከተል ነበር የተገደዱት። እንግዲህ በዚህ መካከል ምን ሆነ? ያው ህወሓትም ከአዲስ አበባ ተገፍታ እዛችው ትግራይ ውስጥ ተቀርቅራ ቀረች ማለት ነው። ከማዕከላዊ መንግስት ራቀ፣ ከመሀል ፖለቲካ በራሱ ጊዜ ተሸንፎ ነው በእርግጥ የወጣው፣ ዝም ብሎ አይደለም ወጣ። ስለዚህ መሀል ላይ ያሉት ማን ሆኑና ማለት ብአዴንና ኦህዴድ ነበር። ኦህዴድ በኋላ ላይ ብአዴንን ቀንሶ ራሱ በብቸኝነት ተቆጣጠረው ማለት ነው። ከዛ ምን መጣ? ኢህአዴግ ፈረሰና ማን ተተካ? ብልጽግና። ብልጽግና ደግሞ በማን አምሳል ነው የተፈጠረው ማለት ይቻላል? በኦሮሞ ወይም በነ አብይ የፖለቲካ ስሌት መሰረት ነው የተቀመረው፣ የተዘጋጀው ማለት ነው። እንግዲህ ብልጽግና ፓርቲ መመስረቱ ደግሞ በጣም ብዙ ቁጣ ቀሰቀሰ። በተለይ በማን በኩል? በነ ህወሓትና በኦሮሞ ፖለቲከኞች፣ በተለይ በኦፌኮ እና በሌሎችም ማለት ነው። እነሱ ከፍተኛ ተቃውሞ አስነሳ። ብልጽግና ሲመሰረት ህወሓት ከፓርቲው ሳይገባ ቀረ። ራሱን ህልውናውን ሳያከስም ራሱን ችሎ ቀጠለ ማለት ነው። ስለዚህ አሁን የፖለቲካ አሰላለፉ ተቀየረ ማለት ነው። በአንድ በኩል ብልጽግና አለ፣ ገዢ ፓርቲ አለ። በሌላ በኩል ደግሞ ህወሓትና ሌሎች ተቃዋሚ ፓርቲዎች በአንድ በኩል ተሰለፉ ማለት ነው። ስለዚህ እነ ጀዋር መጀመሪያ ብአዴንና ኦህዴድ እንዳላጠመሩ በኋላ እነሱ ግን ከፖለቲካ ስልጣኑ ሲገፉ ገሸሽ ሲደረጉ ጥምረታቸውን ጸረ ብልጽግና ከብልጽግና በተቃራኒ የግድ መቆም አስፈለጋቸውና ጥምረታቸው ከማን ጋር ሆነ ማለት ነው? ከህወሓት ጋር ጥምረት ፈጠሩ ማለት ነው። የፌዴራሊስት ኃይሎች የሚለውን ሁላችንም እናስታውሳለን። የፌዴራሊስት ኃይሎች ተብሎ ስንት ፓርቲዎች እነ ኦፌኮ፣ እነ ህወሓት፣ ሌሎችም የፌዴራሊስት ኃይሎች ብለው ህብረት ፈጥረው እንደነበር እናስታውሳለን። ስለዚህ ብልጽግና በአንድ በኩል፣ በሌላ በኩል ደግሞ ማን ሆነ ማለት ነው? የፌዴራሊስት ኃይሎች ሆኑ ማለት ነው። በዛ መሀል ቀጥሎ ምን ሆነ? ጦርነቱ ተከሰተ። ህወሓት ያንን ጦርነት ከፈተ። ያን ጦርነት የግድ ለመመከት ሲባል ቅራኔ ውስጥ በፖለቲካ መገለል ወይም መገፋት ምክንያት ቅራኔ ውስጥ የነበሩት ብአዴኖች ሳይወዱ በግዳቸው ምን ሆኑ? በአንድ ምንም እንኳን በአንድ ፓርቲ ውስጥ በብልጽግና ፓርቲ ውስጥ ቢሆንም የግድ ያንን ጦርነት ለማሸነፍ፣ ጦርነቱን ማሸነፍ የስልጣን ጉዳይ ብቻ አይደለም። እርግጥ የህልውና ብሎም ስልጣንን የማስጠበቅ ጉዳይ ነው። ከህወሓትና ከኦፌኮ ከነዚህ ተቃዋሚዎች ስልጣንን የመጠበቅ ጉዳይ ነበረ። ህዝብም ደግፏቸዋል። በእርግጥ ህዝብም ደግፏቸዋል። በዚህ ምክንያት ህወሓትም የደረሰበትን ደረጃ ደረሰ። ወደዛ ታሪክ አልገባም አሁን። ዞሮ ቅድመ ጦርነትና የብልጽግና መመስረት ጋር ባለው ጊዜ ውስጥ የብልጽግና ኢህአዴግ ፈርሶ የብልጽግና ፓርቲ ከተመሰረተ በኋላ እስከ ጦርነቱ መጀመር እስከ ህዳር 24 2013 ዓ.ም ድረስ የኃይል አሰላለፍ ልዩነት ነበረ ማለት ነው። የኃይል አሰላለፍ ልዩነት ነበረ። ብልጽግና በአንድ በኩል፣ በሌላ በኩል ደግሞ ራሳቸውን የፌዴራሊስት ኃይሎች የፌዴራሊዝም ጠባቂ ነን በሚሉት በነ ህወሓት፣ በነ ኦፌኮ እና በሌሎችም መሰረት በእነዚህ በሁለቱ ኃይሎች መካከል ከፍተኛ ፉክክር ነበረ ማለት ነው። እንግዲህ ይህ የሆነ ብዙ ነገር አለፈ። ከጦርነቱ ያው በእርግጥ አሁንም ሙሉ በሙሉ አቁሟል ማለት አይቻልም። ጦርነቱም ህወሓትም እስከዚህ እስከ ደብረ ሲና ድረስ መጣ። አፋርን፣ አማራን ብዙ ነገር አጠቃ። ከዛም ያው እንደገና የመልሶ ማጥቃት እርምጃ ሲወሰድበት ወደኋላ ፈግፍጎ እስከ ቆቦን አልፎ እስከ ቆቦን እንዳለፈ እዛ ጦርነቱ ለጊዜው እንዲቆም ተደረገ ማለት ነው። እንግዲህ ይህ ነገር ከተፈጸመ በኋላ ምን ሆነ ስንል ብዙ ሁኔታዎች ብዙ ነገሮች ተፈጥረዋል። የመጀመሪያው ብልጽግና ፓርቲ ማለት ነው አብይ አህመድ የብሔራዊ ምክክር ኮሚሽን የሚል እንዲቋቋም አደረገ። የብሔራዊ ምክክር ኮሚሽን እንግዲህ የብሔራዊ ምክክር ኮሚሽን በኢትዮጵያ ውስጥ ብዙ ቅራኔዎች አሉ፣ ብዙ የብሔር ቅራኔዎች አሉ። የፖለቲካ፣ የኢኮኖሚ፣ የተጠቃሚነት፣ የታሪክ ሽሚያ ሳይቀር አለ እና ይሄንን ነገር ቅራኔ አለ፣ ብዙ መገዳደል፣ እርስ በርስ የእርስ በርስ ጠብ፣ ግጭት፣ መፈናቀል ያው ሁላችንም የምናውቀው ነገር ነው። እንግዲህ ያንን ይፈታል የተባለ የብሔራዊ ምክክር ኮሚሽን ተቋቋመ። የብሔራዊ ምክክር ኮሚሽኑ ያው የራሱን የቻለ ዓላማ አለው። ወደ 14 አባላት ተሾሙለት። ከነዛ ውስጥ ሁላችንም እንደምናስታውሰው የ3 ወር የ4 ወር ፖለቲካ ስለሆነ ሁላችንም እናስታውሰው አብዛኞቹ ኦሮሞዎች ናቸው የተመረጡት እዛ ላይ የኮሚሽን አባላት ነው የተመረጡት። እንግዲህ ይህ ኮሚሽን አጠቃላይ የኢትዮጵያን ያለውን ልዩነት፣ አለመግባባት ምናምን ያንን እዛው ላይ ዝርዝር ተቀምጧል። ያንን ነገር ውይይት ተደርጎበት የመፍትሄ ሀሳብ ያቀርባል ተብሎ ነው የተጠበቀው። ይሄ ምክክር ኮሚሽን ብዙ ተቃውሞ ተነስቶበታል። አንደኛ ምን ያክል ውጤታማ ይሆናል የሚለው፣ ምን ያክል ውጤታማ ሊሆን ይችላል የሚለው አንደኛው ነበር።
ገለልተኝነቱስ? በዚህ ወቅትስ የምክክር ኮሚሽን ማቋቋም ምን ፋይዳ አለ? ምክንያቱም ኢትዮጵያ ገና ጦርነት ላይ ነች። ስለዚህ ምን ያክል ውጤታማ ይሆናል? የምክክር ሁሉም ህዝብ ሊሳተፍበት የሚገባው እንደመሆኑ ምን ያክል ውጤታማ ሊሆን ይችላል የሚለው ብዙ አከራካሪ ነው። ብዙ ተቃውሞ ያስነሳም ጉዳይ ነበረ። በመሆኑም በቅርብ ጃዋር መሐመድ ከእስር ከተፈታ በኋላ ከኡቡንቱ ጣቢያ ጋር ባደረገው ቃለ ምልልስ ይህንን የብሔራዊ ምክክር ኮሚሽን ክፉኛ ተችቶታል። ትችቱ ተገቢ ትችት ነው። በተለይ ጦርነት ባለበት ወቅት ብሔራዊ ምክክር ማድረግ አይቻልም። የመጀመሪያው ቅድመ ሁኔታ ብሔራዊ ምክክር ለማድረግ የመጀመሪያው ቅድመ ሁኔታ ሰላም መኖር አለበት። የተኩስ አቁም ስምምነት መደረግ አለበት። የተኩስ አቁም ስምምነት ባልተደረገበት፣ ሰላም በሌለበት እንዴት ነው ብሔራዊ ምክክር ማድረግ የሚቻለው የሚል ጥያቄ ነው ያነሳው። ትክክለኛ ጥያቄ ነው። በዚህ በኩል የትግራይ ህዝብ ተነጥሎ ነው ያለው። ጦርነት ዛሬ ነገ ይነሳል እየተባለ በስጋት ውስጥ ላይ ነን ሁላችንም ያለ ነው። ስለዚህ ሙሉ በሙሉ በሀገር ውስጥ ሰላም በሌለበት ብሔራዊ ምክክር ማድረግ አስቸጋሪ ነው የሚሆነው። ምክንያቱም የብሔራዊ ምክክር በባህሪው ሁሉንም የህብረተሰብ ክፍል ማካተት አለበት። ፓርቲ ብቻ አይደለም፣ ህዝብም እንደ ህዝብ መሳተፍ አለበት። የትግራይ ህዝብ እንግዲህ ፌዴራል መንግስቱ ትግራይን እያስተዳደረ አይደለም፣ ከቁጥጥር ውጭ ነው ትግራይ። እንዴት ነው የብሔራዊ ምክክር ኮሚሽን እንዴት ነው ትግራይ የብሔራዊ ምክክሩ እንዴት ነው ሄዶ ትግራይ ውስጥ ሊያወያይ ሊያነጋግር የሚችለው? የትግራይ ህዝብ እኮ ከሌላው የኢትዮጵያ ህዝብ ጋር መነጋገር ያለበት ወይም ሌላው የኢትዮጵያ ህዝብም በትግራይ ህዝብ ጋር መነጋገር ያለበት ጉዳይ አለ። ስለዚህ በእርግጥም አስቸጋሪ ነው። በእርግጥም አስቸጋሪ ነው። ስለዚህ ተቃውሞ ተገቢ ተቃውሞ ነው። ተገቢ ተቃውሞ ነው። ስለዚህ በኮሚሽኑ አባላት ላይም ተቃውሞ አለው። ገለልተኛ መሆን አለባቸው የሚል ተቃውሞ አለው። እንግዲህ አብዛኞቹም ኦሮሞዎች ናቸው። እንግዲህ ማንን ለማሾም እንደፈለገ አይታወቅም። ጃዋር እንግዲህ calculation formula ውን በኋላ ነው የምናየው። ብዙዎቹ ፓርቲዎች ግን ደግፈውታል። ደግሞ ምክክር መኖሩ፣ የብሔራዊ ምክክር መኖሩ፣ national dialogue መኖሩ ሁሉም የሚደግፈው ነገር ነው። ሲባልም የነበረ ነው። ብሔራዊ ምክክር ያስፈልገናል እየተባለ ብዙ ጊዜ ሰምተናል። ከዛ አንጻር የሚደግፍ ነው ሀሳቡ። ግን ተቃውሞ ገጥሞታል የብሔራዊ ምክክሩ። ስለዚህ ምንድን መፍትሄ እናቅርብ ይባል ሙሉ በሙሉ መቃወም ነው። ይህንን ጃዋር ሙሉ በሙሉ የተቃወመው ማለት ነው። ምስረታውን ብቻ ሳይሆን ዓላማውንም፣ አባላቱንም፣ ብዙ ነገሩን፣ ስራውንም ወይም ተልእኮውንም ተቃውሟል። ስለዚህ ይህ የብሔራዊ ምክክር ኮሚሽን በአንድም ሆነ በተለያየ ምክንያት ስራውን እንዳይሰራ፣ ውጤታማ እንዳይሆን፣ ተአማኒነት እንዳይኖረው ነው እየተሰራ ያለው አሁን። በቃ ስራውን በአግባቡ ያለችው የ3 ዓመት እድሜ በአግባቡ እንዳይሰራ በዛም በዛም ፈተና ማብዛት ነው። Challenge መደረግ አለበት በእርግጥ። ስለዚህ እንዴት ነው ተቃውሞ? አንደኛ ተአማኒነቱን ማሳጣት፣ ሁለተኛ ይሄ ብሔራዊ ምክክር ኮሚሽን ሊሰራ የሚችለውን ስራ ወይም በዛ ተቀራራቢ የሆነ ሌላ ተቋም ማቋቋም። እንግዲህ የብሔራዊ ምክክር ኮሚሽኑ በብልጽግና ፓርቲ ያው በመንግስት የተቋቋመ ነው። መንግስትን የሚመራ ደግሞ ብልጽግና ፓርቲ ነው። በአንድም ሆነ በሌላ ምክንያት በብሔራዊ ምክክር ኮሚሽኑ ላይ የብልጽግና እጅ ቀላል አይደለም። ምንም እንኳን ነፃ ነው ገለልተኛ ነው ቢባልም ግን እስካቋቋሙ ድረስ ተጽዕኖ እንደዚህ በቀላሉ የምንተወው አይደለም፣ የሚረሳም አይደለም። ስለዚህ ከብልጽግና ተጽዕኖ ነፃ አይሆንም የሚል hypothesis በመያዝ እሱን ሊገዳደር የሚችል ሌላ አካል ማቋቋም ነው አንደኛው ፈተና፣ የተጋረጠበት ፈተና ወይም የቀረበለት ፈተና ልንለው እንችላለን። ለዚህም ሰሞኑን ከአንድ ሳምንት በፊት የፓርቲዎች የምክክር ቤት የሚባል ተቋቁሞ ስራ ላይ ማነው የብሔራዊ ምክክርን ያቀላጥፋል የተባለ አካል ተቋቁሟል። እንግዲህ ይህ የፓርቲዎች የምክክር ቤት የተባለው 10 ፓርቲዎችን ያቀፈ ነው። ከነዚህ ውስጥ መድረክ፣ ኦፌኮ፣ ህብር ኢትዮጵያ፣ የአፋር ህዝብ ፓርቲ፣ የአፋር ፍትህ ለዲሞክራሲ ፓርቲ፣ የኦሮሞ ነጻነት ግንባር፣ የኦጋዴን ብሔራዊ ነጻ አውጪ ግንባር ወይም ኦብነግ፣ የወላይታ ብሔራዊ ንቅናቄ፣ አረና ትግራይ እና የዶንጋ ህዝቦች ዴሞክራሲያዊ ድርጅት የተባሉ እነዚህ የፓርቲዎች ምክክር ቤት አቋቁመዋል። እንግዲህ ከነዚህ ከ10ሩ መድረክ እንግዲህ እንደምናስታውሰው መድረክ ላይ ኦፌኮ አለ፣ አረና አለ። ደግሞ ምንድነው የኢትዮጵያ ሶሻል ዲሞክራሲ ህብረት ነው እንደዛ የሚባል መድረክ ውስጥ እንዳለ ብርሃኑ ፕሮፌሰር በየነ ጴጥሮስ የሚመራው ማለት ነው። እሱ የሚመራው ፓርቲም እዚህ ውስጥ እንዳለ አስታውሳለሁኝ። እንግዲህ መድረክ ራሱን ችሎ አለ፣ የእነዚህ ጥምረት ነው። መድረክን ያቋቋሙት ደግሞ ኦፌኮና አረና አብረው የዚህ ምክክር ቤት ወይም caucus አባል ናቸው። እንግዲህ የዚህ እንትን ዓላማ ምንድን ነው ስንል ማን ማንን ይዟል ማለት ነው? ይህ እንትን ኦፌኮና ኦነግ ከኦሮሞ፣ የአፋር ህዝብ ፓርቲና የአፋር ፍትህ ዲሞክራሲያዊ ፓርቲ ከአፋር፣ ከትግራይ አረና ትግራይን ወክለው ከሚወዳደሩት ማለት ነው። ከወላይታ ከደቡብ የወላይታ ብሔራዊ ንቅናቄ፣ ከሶማሌ የኦጋዴን ብሔራዊ ነጻ አውጪ ግንባር ወይም ኦብነግ እና ዶንጋ ስድስት ብሔረሰቦችን ሊወክል የሚችል ማለት ነው እና የተቋቋመው ስድስት ብሔሮችን የሚወክሉ ወይም ከስድስት ብሔሮች ተውጣጣን የሚሉ ፓርቲዎች ናቸው ያቋቋሙት። ስለዚህ ዓላማው ምንድን ነው ብያቸዋለሁ። የዚህ caucus ወይም የፓርቲዎች የምክክር ቤት የተባለው የብሔራዊ ምክክር ኮሚሽኑን የሚገዳደር አካል ማቋቋም ነው። ወይም የብሔራዊ ምክክር ኮሚሽኑን ዓላማ ማኮላሸት ነው፣ እንዳይሳካ ማድረግ ነው። በሌላ በኩል ደግሞ ጥምረቱን እንግዲህ የነ ኦፌኮ ወይም የኦሮሞ ፖለቲካ አካሄዱን እንደምናስታውሰው የኩሽ ንቅናቄ የሚል ነገር እንዳለ ሁላችንም እናስታውሳለን። ያም ራሱን የቻለ ፎርሙላ ነው። ያ እንግዲህ ያ እንቅስቃሴ በዋናነት ቅድም የተባለውን ነው። መገፋት ያለባቸው፣ ከኢትዮጵያ ፖለቲካ ፈጽሞ መራቅ ያለባቸው የተወሰኑ ማህበረሰብ ክፍሎች ወይም ብሔሮች አሉ። በተለይ አማራ፣ ዝቅ ሲል ደግሞ ትግራይ፣ እነዚህ ከኢትዮጵያ ፖለቲካ ወይም የሰሜን ፖለቲካ ማራቅ ይፈለጋል። እነዚህን ለማራቅ ምንድን ነው ያለው እርምጃ ወይም የተወሰደው እንቅስቃሴ የኩሽ ንቅናቄ የሚለው ነው። ያንን ሌላ ጊዜ እመጣበታለሁ እሱን።
ዞሮ ዞሮ ያንን ማሰብ ይችላል። ይህ ምክክር የፓርቲዎች የምክክር ቤት ወይም caucus የተባለውም ቅርጹን ስንመለከት አረናን ከማካተቱ ውጭ ሌሎቹ የኦሮሞ ፖለቲካ ኩሽ እያለ ለማቀፍ ለመጠቅለል የሚያስባቸው አፋር አለ፣ ሶማሌ አለ፣ ወላይታ አለ፣ ኦሮሞ አለ እና ዶንጋ። ይሄ ነው። በአንድም በሌላም የሰሜን ፖለቲካ እንግዲህ የትግራይና የአማራ የሰሜን ፖለቲካ ተብሎ ነው የሚፈረጀው። እነሱን መግፋት ነው፣ ገፍቶ መያዝ ነው። እዚህ ላይ ቅድም እንደነገርኳቸው አረና አንደኛ ጽኑ የሆነ የብልጽግና ተቃዋሚ ነው። ከአማራ ጋር፣ ከአማራ ፓርቲዎች ጋር፣ ከአማራ ሕዝብ ጋርም በጣም ብዙ ቅራኔ ያለበት ነው። ይህን አባሎቻቸው በተደጋጋሚ የገለጹት ስለሆነ ማለት ነው። ስለዚህ አረና የገባው ልክ ብአዴን 2010 ላይ ብአዴን ከኦህዴድ ጋር የመሰረቱት ጥምረት ለ strategic ነው እንደተባለው አረናም ለስትራቴጂ መጥቷል። ከዚህ ግን የኋላ ኋላ አረና በእርግጠኝነት በካልቾ ተብሎ እንደሚወጣ ግልጽ ነው። ካለው ከነጀዋር የፖለቲካ ፎርሙላ አንጻር ማለት ነው። የሰሜን ፖለቲካ ምንም ይሁን ምን አይፈለግም። ወላ ፌዴራሊስት ነኝ ወይ ምናምን ነኝ ቢል የሚፈለግ አይደለም። የመጀመሪያው ዓላማ ይህንን ብሔራዊ ምክክሩን ከጥቅም ውጭ ማድረግ ወይም እንቅፋት ማድረግ ወይም እሱ የሚገዳደር ተቋም ወይም ተአማኒነቱን ማሳጣት። ከዛ ከፍ ሲል ግን ምንድነው የሰሜን ፖለቲካን ማራቅ ነው still ዓላማው ማለት ነው። በዚህ መሀል እንግዲህ ብልጽግና ስለሌለ የብልጽግና ታማኝነትም የብሔራዊ ምክክር ኮሚሽኑ ስራው ምንም ታማኝነት fail ሲያደርግ ብልጽግናም በዛው ልክ fail ያደርጋል፣ ይወድቃል። የኋላ ኋላ ኦፌኮ እንግዲህ እነዚህ ሁሉ በእርግጥ እነዚህ የምክክር ቤቱ የእነዚህ caucus ምክክር ቤት ወይም የፓርቲዎች ምክክር ቤት አባል መግለጫ ከሰጡት መካከል አንደኛው የአፋር ሕዝብ ፓርቲ ሊቀመንበር አቶ ሙሳ አደም ናቸው። ሙሳ አደም የተቃዋሚ የፖለቲካ ፓርቲዎች የጋራ ምክር ቤት ፕሬዝዳንት እንደነበረ አስታውሳለሁኝ። አቶ ሙሳ አደም። የሆነ ሆኖ ፎርሙላው ይሄ ነው። ከእንትን ማስወጣት፣ ብልጽግናን ጠራርጎ ማስወጣት። ምክንያቱም ብልጽግና በኦፌኮ ላይ በጣም ከባድ የሆነ ቀውስ ፈጥሮበታል፣ ብዙ አልቅጦታል። አባሎቹን አስሮ በ2014 በተደረገው ምርጫም እንዳይሳተፍም አድርጎታል። ራሱን አንድ ፓርቲ፣ አንድ ቅርንጫፎች ያሉት አንድ ፓርቲ ማድረጉም አልተወደደለትም። ጸረ ፌዴራሊዝም ነው እየተባለ በብዙ መልኩ ሲተች ነበረ። ምንም እንኳን በብልጽግና ሙሉ በሙሉ 100% ብሔር ተኮር ወይም የዘውግ ፌዴራል የብሔር ፌዴራሊዝሙን የሚደግፍ፣ የሚያራምድም የሚደግፍም የሚያስፈጽምም እሱም ቢሆንም ግን በሌሎቹ ግን ተቃውሞ ተነስቶበታል። ስለዚህ ይህን ተቃውሞ ለማራቅ ከመሀል ፖለቲካ እዛ ውስጥ የገባውንም የአማራ ፖለቲካ ለማራቅ ሲባል ይህ የፖለቲካ መድረክ ወይም የፓርቲዎች የምክክር ቤት ወይም caucus እንዲቋቋም ተደርጓል ማለት ነው። የተለሳለሰው ጃዋርም የበፊቱ ነውጠኛ አካሄድ ያው የፖለቲካ ፓርቲ ስለሆነ እንደ ቀድሞ ዝም ብሎ በነፃነት ይህንን መንገድ ዝጋ፣ በዚህ ውጣ፣ በዚህ ግባ ብሎ ኃይል የተቀላቀለበት አካሄድ ስለማያዋጣ ነው ለስለስ ብሎ በሰላማዊ መንገድ ለመምጣት የሞከረው ማለት ነው። ያ ብቻ ሳይሆን ይህ የምክክር ቤቱም በፖለቲካ በኃይል ወይም በጉልበት ወይም በነውጥ የብሔራዊ ምክክር ኮሚሽኑ ስራ ማስተጓጎሉ እንኳን ተገቢ ሆኖ ባይገኝም ነገር ግን ሰላማዊ በሆነ መንገድ ደግሞ ለማጥቃት ለማኮላሸት የተሰራ ስራ ነው ማለት ነው።
እንግዲህ ይሄ ነው ፎርሙላው፣ መጨረሻው ይሄ ነው። አሁንም ጃዋርን እንደ ግለሰብ አይደለም መታየት ያለብን፣ እንደ ፓርቲው ነው። እንደ ፓርቲ የፓርቲው የኦፌኮ አቋም ጃዋር በፍጹም የእሱን አቋም ከዚህ በኋላ ነጥለን የራሱ አቋም ነው ብለን የምንወስደው አይደለም። ከፍተኛ የኦፌኮ አመራር ነው። ስለዚህ እሱ የማንንም አቋም ሳይሆን የሚያራምደው የኦፌኮን አቋም ነው የሚያራምደው፣ የራሱን አይደለም የሚያራምደው። በዚህ ኦፌኮ ሌላ መግለጫ ያወጣል። በዚህ ራሱ እየወጣ ቢናገር በፍጹም እኛ የምንቀበለው የማንን እሱ represent የሚያደርግ ወይም እንደ ተቀባይነት ወይም ደግሞ ልንከራከርበት የሚል ፓርቲ የሚሰጠውን ስራ፣ የሚሰራውን ስራ፣ የሚሰጠውን መግለጫ ነው። ከዛ አንጻር ነው መመዘን ያለበት እንጂ ጃዋር ብቻውን ስለ ሰላም ስለሰበከ የሰላም ሰው ነው ወይም እውነተኛ ፍላጎቱ ያ ነው ማለት አይደለም። ለስትራቴጂ ነው፣ strategic አካሄድ ነው። ይሄ ምክክር የፓርቲዎች ምክክር ቤት ወይም caucus የተባለው strategic ነው። ዘላቂ አማራጭ ለማምጣት ወይም ደግሞ ለዛ ላይ መግለጫቸው ላይ እንዳስቀመጡት ገለልተኛ ወይም ምናምን ለማቋቋም አይደለም። ይህም የተኩስ አቁም ስምምነት ለማምጣት አይደለም። የተኩስ አቁም ስምምነት ለማምጣት ግልጽ የሆነ ጥሪ ማድረግ ያስፈልጋል። ግልጽ የሆነ ጥሪ፣ ለዛም መትጋት ያስፈልጋል። ይሄ ነው የጃዋር የሚናገረው። በቅርቡ የሚናገራቸው በአውሮፓ ኦሮምኛ ነው። እሱን እንግዲህ በትርጉም እንሰማ ይሆናል። ግን ያ አቋም መታየት ያለበት እንደ አንድ ግለሰብ ሳይሆን እንደ ድርጅት ነው። ድርጅቱ የሚሰጣቸውን እርስ በርሱ የተጋጩ የሚሳከሩ መግለጫዎችም በጥልቀት ሊመረመሩ ይገባል የሚል ሀሳብ ነው ያለኝ። ለዛሬው ያለኝ ይህንን ይመስላል። ውድ ተመልካቾቼ በትዕግስት ስለተከታተላችሁኝ አመሰግናለሁ። በደህና አደሩ። ይህ ንስረ ቃና የተሰኘው ስርጭት ነው። ንስረ ቃናን subscribe አድርጉ፣ የደውል ምልክቷን ተጫኑ፣ ለወዳጅ ለጓደኞቻችሁ አጋሩ። ብዙ ሀሳቦች እናነሳለን። እናንተም ሀሳብ ካላችሁ አስተያየታችሁን አስቀምጡ። እኔም ሀሳባችሁን የተለየ ሀሳብ ካላችሁ ያንን ለማስተናገድ ዝግጁ ነኝ። ለምትሰጡኝ አስተያየት ደግሞ ከወዲሁ ከልብ አመሰግናለሁ። በሰላም እደሩ።